ሰላም፣ እንዴት
ዩቲናስን ታውቋታላችሁ ብዬ አስባለሁ። በ social media ላይ በጣም ተጽዕኖ የምትፈጥር፣ የትወና ብቃት ያላት፣ አቅም ያላት፣ በብዙ ሰዎች ዘንድ የምትወደድ ይመስለኛል። የእስልምና ተከታይ ነች። ሰሞኑን አንድ ቪዲዮ ለቀቀች እና በዚህ ቪዲዮ ጉዳይ ዝም ማለት ስለሌለብኝ ነው የመጣሁት። ምክንያቱም በጣም ወሳኝ ነገር ነው፣ ማወቅ አለብን። እንዲህ አይነት ነገሮችን ማለፍ የለብንም። በተለይ እስቲ የምትለውን እንመለስ አይተን።
ሰላም ሰላም፣ እንዴት ናችሁ? በቲክቶክ እና በኢንስታግራም በውስጥ መስመር እማልባለው ነገር የለም። ዩቲ ደግፍ
በነገራችን ላይ እቺ ልጅ social media ላይ ለምሳሌ ቲክቶክ ላይ ከ2 ሚሊዮን በላይ ተከታይ ያላት። ይህንን ቪዲዮ እኔ ከፍቼ በማይበት ጊዜ ሲመጣልኝ ፊት ለፊት ከ91 ሺህ በላይ like አለው። ከ91 ሺህ በላይ like አለው ማለት በሚሊየን የሚቆጠር ሰው እያየው ነው ማለት ነው። ይህን ቪዲዮ አሁንም በጣም trend እያደረገ ወደ ብዙ ወጣቶች፣ ወደ ብዙ ሰዎች፣ ወደ ብዙ ህፃናት ጋር እንኳን እየሄደ ያለ ቪዲዮ ነው እና በጣም ሁላችንም ልንጠነቀቅ የሚገባ፣ አንዳንድ ሰዎች ተወዳጅ ስለሆኑ፣ charismatic ስለሆኑ፣ የመናገር የሚችሉ፣ ትወና ማሳየት የሚችሉ ስለሆኑ ብቻ እንዲህ አይነት ነገሮችን ደግሞ ሊያስተላልፉ ይችላሉ። ባለማስተዋል ሊሆን ይችላል። ምናልባት እንደዚህ አይነት መልእክቱን ለማስተላለፍ የሚከፈላቸው ክፍያ advertising payment ሊሆን ይችላል። ግን ለዩቲናስም መልእክት አስቀምጣለሁ። እኛ ግን እስቲ እንየውና ሀሳቡን ጠቅልዬ ለመናገር እሞክራለሁ።
አርጊ ዩቲ እርጂ ዩቲ ዱቤ ክፈይልን።
እንዲህ ሳደርግ እሷ እንዲህ ስመልስ
ቪዲዮ የሰራው ነው።
እንደውም ፈጣሪ ዛሬ አንቺ ለኛ ዱብ አድርጎልናል።
አንድ ጨርሼ እናወራለን። በቃ።
ልትሞት ነው እንዴ? በጣም
ምን በአደባባይ ልዘፍን ነው እንዴ?
እንዴ ምንድን ነው? ምንድን ነው? እስኪ ዝም በሉ። ቆይ ምንድን ነው?
ኧረ ማዘሯ፣ እኛ tap tap አድርገን እሷን አፈምሰናት ገንዘብ አግኝታ የኮት ስንጠይቃት ላሽ ትለናለች። ተነስታ
ቆይ ቆይ፣ አትንጫጩ እስቲ። ስራ የላችሁም ለመሆኑ?
ኧረ ማዘሯ፣ በዚህ ሰዓት ስራ ከየት ይመጣል?
ደስ ይላል። እንግዲህ እዚህ ጋር እንደምትመለከቱት ጥሩ የኩመካም አቅም አለው፣ የሆነ creativity ያለው በጣም ምንድን ነው ብዬ ነው የመጨረሻው ምንድን ነው የሚተዋወቀው እያልኩኝ ነው ሳይ የነበረው። እንግዲህ ያስቡት፣ እኔ በጣም ተመስጬ እንዲህ አይነት ነገሮች ብዙም አልከታተልም፣ ግን በማይበት ጊዜ ግን በጣም እየመሰጠኝ ቀጥሎ ምን ሊሆን ነው፣ ምን ሊያደርጉ ነው፣ ቀረጻው ደስ ይላል፣ የሚጠቀሙት ነገር ደስ ይላል፣ በጣም editing ኡ ደስ ይላል። ከዛ ግን ተመልከቱ ምን እንደሆነ መጨረሻው።
ምናምን ጭስ እኮ ነው የምትመስሉት። ቆይ እኔ የምለው ስለ 1xBet ምንም የምትቆጭፉት የምታረፉት ነገር የለም።
ምንድን ነው 1xBet የሚበላ ነው እንዴ?
ይኸውላችሁ 1xBet ማለት በጣም ትልቅ የ betting company ነው። በ 1xBet የትኛውንም ጨዋታ ዩቲናስ በሚል promo code ስትመድቡ ከምታሸንፉት ውጪ 30 ሺህ ብር ቦነስ አላችሁ።
በቃ ልክ እዚህ ጋር ስደርስ በጣም ነው የገረመኝ። በጣም አዘንኩኝ። ልጅቷን በጣም ነው የምወዳት ዩቲናስ። እዚህ ጋር እያሳዩ የነበሩት ኩመካ፣ ሀሳባቸው፣ creativity ያቸው፣ እናትየው እንደዚህ ብላ መናገሯ ሊመስጥ ይችላል። ግን በፍጹም አንዳንድ ጊዜ ታዋቂ ሰዎች፣ influence የምታደርጉ ሰዎች የምታስተዋወቁትን ነገር ተጠንቀቁ። በህይወታችሁ ላይ እኮ ገንዘብ ማግኘት ብቻ አይደለም። አንድን ሰው ምን ያህል እጠቅማለሁ፣ ምን ያህል እጎዳለሁ ብላችሁ ማስተዋል አለባችሁ። እንዴት betting company በዚህ ደረጃ በጣም ጥርት ያለ ብዙ ሰው እንዲያየው አድርጋችሁ ለማስተዋወቅ ትጥራላችሁ? Betting የእውነት ቆይ ዩቲናስ አንቺ ራስሽ የምትጠቀሚ ሰው ነሽ? በእውነት እቺ ልጅ ዩቲናስ betting ነው የምትጠቀመው? አትራፊ ለመሆን 30 ሺህ ብር ለማግኘት እየተጠቀመች ያለች ልጅ ናት። በጣም ብዙ ሰዎች አውቃለሁ። በየሰፈራችሁ check አድርጉ። በጣም ብዙ ወጣቶች suicidal ራሳቸውን እስከ ማጥፋት ድረስ በእንደዚህ አይነት እስር ውስጥ ገብተው አገኛለሁ በሚል greed ውስጥ፣ የገንዘብ አምሮት ፍላጎት ውስጥ ይገቡና በጣም life ኣቸው ይበላሻል። እንደ ቀልድ እንደዚህ አይነት ማስታወቂያ ገንዘብ አገኛለሁ ብለው በጣም ብዙ ወጣቶች እንደሚገቡ እወቁ። በዚህ ነገር ውስጥ አንዳንድ ጊዜ እንደዚህ አምጥቼ ቪዲዮውን ሳሳይ ምናልባት በቃ ይሄ አሉባልታ ወሬ ለማውራት አለን። በጣም serious issue ውስጥ ነው። እንደዚህ አይነት ነገር አታድርጉ። ተጽዕኖ ፈጣሪ ነን የምትሉ ዘር ነው እየዘራችሁ ያላችሁት። በእናንተ ምክንያት ሰው ምን ውስጥ እየገባ እንደሆነ አታስተውሉም። በ betting ምክንያት በጣም ብዙ ሰው ትዳሩን ፈቷል። በጣም ብዙ ሰው ከቤቱ ተለያይቷል። በገንዘብ ኪሳራ ውስጥ ነው። ራሱን እስከ አለማወቅ ድረስ በጣም ውስብስብ ህይወት ውስጥ እየገባ ነው ያለው ወጣቱ።
Betting የማንንም ህይወት ቀይሮም አሳድጎም አያውቅም። አይደለም ኢትዮጵያዊ ለዚህ ደሃ ህዝብ betting እንዲያው አላቸው የሚባሉ ገንዘብ ያላቸውን እንኳን ፈጥፍጦ መጣል የሚችል ክፉ ነገር ነው። እንደ ጥሩ ነገር እንደዚህ አይነት ተቀምመው ማስታወቂያ የምታቀርቡ ሰዎች አድቡ። በእውነት ነው የምላችሁ፣ የምትጣሉት ከፈጣሪ ጋር ነው። ከዚህ ማስታወቂያችሁ ጀርባ በጣም ብዙ ወጣቶች፣ በጣም ብዙ ልጆች፣ በጣም ብዙ ህፃናት በእንደዚህ አይነት ንግድ ውስጥ እየገቡ የማይሆን ነገር ውስጥ ነው የሚገቡት። በጣም ብዙ ቤተሰብ መለያየት ምክንያት ነው እየሆናችሁ ያላችሁት። ዩቲናስ ስሚኝ፣ ሌሎቻችሁም ይህንን የምታደርጉ የበጣም ብዙ የቤተሰብ መፍረስ ምክንያት ነው የምትሆኑት። እንዴት betting ን company በእንደዚህ አይነት ሁኔታ ሸማምናችሁ ታሳያላችሁ? ነውር እኮ ነው። መንግስት እንኳን እኮ ዘግቶታል እኮ ትክክል አለም ብሎ ጭራሽ ሰው በዚች በአንድ በኦንላይን ስልኩ ላይ ማስተዋል የማይችለውን ህዝብ እንዴት አድርጋችሁ ወደ ገደል እንደምትነዱ በእውነት አንድ በእስልምና እምነት ውስጥ ያለሽ በተለይ ፈጣሪን እፈራለሁ የምትሉ ሰዎች ወደ እንደዚህ አይነት ነገሮች ሰዎችን እንዳትነዱ። መጽሐፍ ቅዱሳችን ላይ በምሳሌ መጽሐፍ እንደዚህ ይላል። ምሳሌ ምዕራፍ 13 ቁጥር 11 ላይ በችኮላ የምትከማች ሀብት ትጎድላለች፣ ጥቂት በጥቂት የተከማቸች ግን ትበዛለች። ሁል ጊዜ እንደዚህ እንደ betting አይነት company ዎች ምንም አይነት ትርፍ የላቸው። የተወሰነች ያገኛችሁ ይመስላችኋል። ያላችሁን ሁሉ ትከታላችሁ። ቀስ በቀስ ያራቁታችኋል። ጠይቁ፣ እኔን አይደለም betting የሚጫወቱትን ጠይቁ። ጥቂት ጊዜ ያገኛችሁ ሊመስላችሁ ይችላል። እንዲሁ እንደጀማመራችሁ ሰሞኑን አግበሰበስኩ ትላላችሁ። በፍጹም በልፋት በሀብት የማይመጣ ነገር በአንድ click አገኛለሁ የምትሉት ነገር አይጠቅማችሁ፣ አይጠቅማችሁ። ባህላችንም አይደለም፣ አያንጻችሁም። ሰነፍ ነው የሚያደርጋችሁ። Greedy፣ የገንዘብ ወዳድነት፣ የገንዘብ አምሮትና ጥማት ውስጣችሁ ይከታል። ስለዚህ በጣም ነው የማስጠነቅቃችሁ። እግዚአብሔርን እንደሚፈራ ሰው በእንደዚህ አይነት ኢንዱስትሪ ውስጥ፣ ማስታወቂያ ውስጥ፣ advertising ውስጥ የምትሳተፉ ሰዎች እየዘራችሁ ነው ያላችሁት። የብዙ ሰዎች የህይወት መበላሸት ምክንያት ነው እየሆናችሁ ያላችሁት። ይህንን የምትመለከቱ አሳዳጊዎች፣ ወላጆች፣ እህቶች፣ ወንድሞች ልጆቻችሁን አስመልጡ። በስልኮቻቸው ላይ በእንደዚህ አይነት ነገር ውስጥ እንዳይገቡ። በጣም ከባድ እስራት ነው፣ ሴሰኝነት ነው። የገንዘብ አምሮትን ውስጣቸው እየከተተ ብዙዎች ኪሳራ ውስጥ ይገባሉ። እቃ መሸጥ ውስጥ ይገባሉ። ትዳር ማፍረስ ውስጥ ይገባሉ። ስላየሁ ነው። አንድ ሰው ደውሎልኝ በባንክ ውስጥ ነው የሚሰራው። ከሚሰራበት ባንክ ውስጥ እመልሳለሁ አገኛለሁ ብሎ ከዛ ባንክ ውስጥ ወደ 300 ሺህ 400 ሺህ ብር betting ተበልቷል። ራሴን እስከማጠፋ እያሰብኩ ነው ብሎ ነው ያማከረኝ። ምን ታረጉታላችሁ እንዲህ አይነቱን ነገር? Betting ልክ አይደለም ብለን እኛ እንጮሃለን። የእግዚአብሔር ቃል ልክ እንዳልሆነ ይናገራል። አስተዋይ ሰው መቼም የሚያስተውል ሰው mindful የሆነ ሰው ይሄ ነገር በጣም አጓጊ ብቻ ነገር የሆነ ግን fake የሆነ scam የሆነ ነገር እንደሆነ ያውቃል። በተለይ እኛ ሀገር ውስጥ በዚህ ባላደገ አገር ውስጥ እንዲህ አይነት ነገር እንደሆነ የሚታወቅ ነገር ነው። ግን እንዴት እናንተ እነዚህ ትላልቅ ሚዲያ ላይ ያላችሁ ልጆች እንዲያው ስንት ማስታወቂያ የሚሰራ ጠፍቶ ነው በእንደዚህ አይነት ነገር ውስጥ የምትሳተፉት? በጣም trash የሆነ ነገር ከእናንተ የማይጠበቅ ነው ይሄ። እና ብዙ ሰው እንግዲህ እያየው ነው፣ አላቅም፣ እየተቀባበለው ነው። እንግዲህ ከነዚህ ውስጥ ምናልባት 10% ጓጉተው በእሷ ስም 30 ሺህ ብር አገኛለሁ እያሉ እየገቡ ከሆነ በጣም አዝናለሁ። ወጥመድ ነው ይሄ፣ ወጥመድ ነው። በቃ ወጥመድ ውስጥ እየገባችሁ ነው። በቅርቡ ደግሞ በዚህ ሁኔታ ከቀጠላችሁ ያላችሁን ሁሉ እስክታጡ ድረስ ትሆናላችሁ። ይህን ቪዲዮ በጣም ለብዙ ሰዎች share በማድረግ አስመልጡ፣ አድኑ። በፍጹም እኔ ስለሆነ ሰው ለማውራት ፍላጎቱም አልነበረኝም፣ ግን እንደዚህ ነገር ግን ሳይጸጥ ማለት ስለማይቻል የብዙ ሰዎች ህይወት ነው የሚበላሽ። የብዙ ሰዎች በትንሽ click እንዴት ሰው share እንደሚያደርገው እንደሚቀባበለው ሳናቅ በጣም ብዙ ሰዎች ላይ የሚዘራውን የክፉ ኃይልን አሰራር እያዛባን ያለ ነው። ሰዎችን ለኪሳራ፣ ለተስፋ መቁረጥ፣ ራስን እስከ መግደል ድረስ ውሳኔ እንዲወስኑ በር ነው እየከፈትን ያለ ነው። በጌታ በኢየሱስ ስም እንዲህ አይነቱ ነገር ከብዙ ህይወት፣ ከብዙ አይኖች፣ ከብዙ ልቦች ላይ የተነሱ ይሁን። ሰይጣን ጥበብን ወይም ይሄ የትወናን አቅም እየተጠቀመ በገንዘብ እየደለለ እንዲህ አይነት ነገሩን በጣም ብዙ ህዝቦች ላይ እያስተዋወቀ ነው። Greediness፣ ይሄ ምንድነው? ስግብግብነትን፣ የገንዘብ አምሮትን ብዙ ሰዎች ልብ ውስጥ እየከተተ ነው።
Betting በሚል company እና በፍጹም ካንቺ አይጠበቅም። ዩቲናስ በጣም ነው የምወድሽ። ጥሩ ነገር ስታደርጊ እናይሻለን። ግን እንዲህ አይነት ነገር ላይ እንዳትሳተፊ ማስጠንቀቂያ ነው። ለማንም ብለሽ ሳይሆን ዘር ነው የምትዘሪው። ከጀርባ ያለውን ነገር ተመልከች። አንቺ ራስሽ የማታደርጊው ነገር ከሆነ በተለይ በፍጹም አታድርጊው። አሁኑኑ ብታወርጂው ይቅርታ ብትጠይቂ ማህበረሰቡን ባይ ነኝ እኔ። ከዛ ባለፈ ግን ሌሎቻችሁ ገንዘብ አጓጉቷችሁ እንዲህ አይነት ማስታወቂያ ለመስራት ግብ እንዳትሉ። በቃ የማስታወቂያ ስራው ቢቀር ይሻላል። ከእግዚአብሔር ጋር ተጣልታችሁ፣ ከፈጣሪ ተጣልታችሁ፣ የብዙ ሰዎችን ህይወት እንደሚበላሽ እያወቃችሁ፣ መስመሩ ልክ እንዳልሆነ እያወቃችሁ፣ ልክ እንደሆነ አድርጋችሁ ህሊናችሁን ሸጣችሁ እንዲህ አይነት ማስታወቂያ አትስሩ። በጣም ነውር ነው። ስለዚህ ይህን አስተላልፉልኝ፣ ለእሷም እንዲደርስ ደግሞ ይህንን እያዩ ላሉት እንዲደርስላቸው፣ እንዲነቁ፣ ሰይጣን ወደ ምን አይነት ወጥመድ እየመራቸው እንደሆነ እንዲነቁ አስተላልፉልን። በተረፈ በጣም ነው የማመሰግነው ስለተከታተላችሁ። አሁኑኑ ልክ ከዚህ ስትወጡ ለ10 ሰው፣ ለ20 ሰው፣ ለ40፣ ለ50 ሰው አሁኑኑ አስተላልፉልኝ። መልካም ጊዜ ይሆንላችሁ።